ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን ውዶቼ። ያው ዛሬ ይዤላችሁ የመጣሁት እንደተለመደ የፊት ማስክ ነው። የእውነት በጣም ትወዱታላችሁ ብዬ አስባለሁ። እኔ ሞክሬው ጥቅም ያገኘሁበት ነገር ነው። በጣም በጣም ማለት ነው። በጣም የእውነት ነው የምላችሁ ፊታችንን ጥርት ነው የሚያደርገው፣ ልስልስ የሚያደርግ ነው። የእውነት ትወዱታላችሁ ብዬ አስባለሁ ማለት ነው ውዶቼ። ይሄ ታውቁታላችሁ ብዙዎቻችን ማለት ነው። በጣም ቆንጆ ነው። እኔ ይሄን የምጠቀመው አንዳንድ ጊዜ ማታ ልተኛ ስል በቃ ፊቴን ታጥቤ በምጠቀመው ሳሙና ፊቴን ታጥቤ ይሄንን እጠቀማለሁ ማለት ነው። በዚህ ፊቴን መሳጅ አደርገዋለሁ። በጣም አሪፍ ነው። ፊታችንን የሚሸበሸብብን ምናምን እሱን ይጠብቅልናል ማለት ነው። ቶሎ የማርጀት ኃይል አይኖረንም ያኔ ፊታችን ማለት ነው። መታጠፍ ይታጠፋል። አሁን አይናችን ስር እንደዚህ ግንባራችን ላይ አካባቢ ይታጠፋል እና ይሄን ወጥሮ ይዘዋል። በጣም አሪፍ ነው ማለት ነው ውዶቼ። ይሄ ደግሞ ባግቶኖስ ነው። በጣም አሪፍ ነው። የእውነት ነው የምላችሁ። የኔ ሰዎች ከገዙ 3 ቀን ነው ምናምን የሆነው፣ ግን አሁን ሙቀት ስለሆነ ቶሎ ብሎ ነው ኩዳሩ የመበላሸት እንደ እድል ያለው ማለት ነው። እና ወደ አስፈር ሆኗል። አክደሩ ቢሆን በጣም አሪፍ ነው ማለት ነው ውዶቼ። እዚህ ላይ ጨምረዋለሁ። ይሄንን አጥቤዋለሁ ባይሆን በጣም ጠጉት ለፊታችን ፊታችን ስስ ስለሆነ ማንኛውም ነገር ንጹህ መሆን አለበት። ቶሎ ነው የሚበላሸው ፊታችን፣ በተለይ አሰስያ ያለብን ማለት ነው። ይህ በፊት አጥቤ ነው ያቀረብኩት ማለት ነው። ይሄ ደግሞ ነሻለኝ ጨምርበታለሁ ማለት ነው ውዶቼ። ይሄ ለማንኛውም ፊት ይሆናል። የእውነት ነው የምላችሁ፣ ምንም አይነት ኬሚካል ስለሌለው ጉዳት አያመጣባችሁም ማለት ነው። በጣም አሪፍ ነው። እኔ በጣም ተስማምቶኛል የእውነት። ይህ እንግዳ ሴትዬ በጣም እንደዚህ አይነት ነገር ስለምትጠቀም እሷን አይቼ እኔ ሞክሬው ጥቅም አግኝቼበታለሁ ማለት ነው። አንድ ማንኪያ ነሻ ጨምራለሁ በትንሿ ማለት ነው። በትንሿ ማንኪያ እንደምታዩት ያ ሀሊብ ይሄ ማለት ነው። ሀሊብ ስዑዲያ እንጨምርበታለን። ታያችኋል ብዬ አስባለሁ። ግማሹን የጨመርኩት ለእነ ባግዶኖሱ ትንሽ ነው። ይሄን ትንሽ እጨምርበታለሁ። እንደምታዩት አሁን እፈጨዋለሁ ማለት ነው። በዚህ ድምጡ እንዳይረብሻችሁ ውዶችዬ ጠብቁኝ ትንሽ። ፈጭቼ ጨረስኩ ማለት ነው ውዶቼ። ድምጡ በጣም ዛጅ ነው የሚያደርገው። ይሄን አድርገኝ እንደምታዩት ማለት ነው። እዚህ ላይ አደርገዋለሁ። ይህ እንደምታዩት የእውነት ነው የምላችሁ በጣም ቆንጆ ነው። ደግሞ እየተቀባሁ እንዴት እንደሚሆን በአንድ ላይ እናያለን ማለት ነው። በነገራችን ላይ የሴትዬ ማለት ነው አማቷ እሷ እንትን ስትል አየሁኝና እስኪ እኔም ልሞክረው ይሄ ነገር ምናምን ብዬ ከዛ ሞከርኩት ማለት ነው። የእውነት ነው የምላችሁ በጣም ቆንጆ ነው። በተለይ ማለት ነው እንቅልፋችንን ብድግ ብለን ትጥብ ብለን ፊታችንን ማለት ነው ንጹህ አድርገን ፊታችንን ከዛ በቃ ይሄንን freezer እናደርገዋለን። አንዷን حبة አውጥተን ፊታችንን እንዳለ በተለይ የአይናችን ስር ማለት ነው እንደዚህ መሳጅ ማድረግ ማለት ነው። በጣም እውነት ነው የምላችሁ በጣም ቆንጆ ነው። እውነት እመኑ ለውጥ ታገኙበታላችሁ። በተለይ አይናችሁ ስር ላይ የሚጠቁርባችሁ እንደዚህ የሚታጠፍ በጣም መፍትሄ ነው። እንዲሁም ደግሞ ክያር ማለት ነው ለአይናችን ስር በጣም አሪፍ ነው። በተለይ እንቅልፋችሁ ብድግ እንዳላችሁ አይናችሁን ስር እንትን ብትሉት ማለት ክያሩን ለሁለት ቁርጥ አድርጋችሁ ثلاجة freezer ማለት ነው አኖራችሁ በቃ ላለ ብትጠቀሙት በጣም አሪፍ ነው። አይናችሁን ስር ማለት ነው። የጠቆረባችሁ የታጠፈባችሁ፣ እንዲሁም ዝም ብሎ ያበጠ እሱ መፍትሄ ነው ማለት ነው። እና ውዶች አሁን ይህንን freezer አደርገዋለሁኝ። ثلج ከሆነ በኋላ ከዛ ፊቴን እንዴት እንደምጠቀመው እንደምቀባው ማለት ነው አሳያችኋለሁ ማለት ነው ውዶች። ثلج ይሆንልኛል። ከዛ ፊቴን ንጹህ አደርግና በምጠቀመው ሳሙና ፊቴን መጀመሪያ ንጹህ አድርጌ ከዛ ፊቴን መሳጅ አድርገዋለሁ በዚህ ማለት ነው። አሁን freezer አስቀምጠዋለሁ። ثلج ሆኖ ደግሞ እንዴት እንደምጠቀም በአንድ ላይ እናያለን ማለት ነው ውዶቼ። በጣም የእውነት ነው የምላችሁ በጣም አሪፍ ነው እና ውዶቼ ተጠቀሙት። ምንም አይነት ኬሚካል የለውም። نشا بقدونس ይህን የጨመርኩት ሌላ ነገር የጨመርኩት ነገር የለኝም ማለት ነው። እና ምንም አይነት ጉዳት የለውም። እንደውም የበለጠ ጥቅም ታገኙበታላችሁ እንጂ ማለት ነው። صيدلية ገብተን ምን ያልሆኑትን ክሬሞች አምጥተን ፊታችን ይሄ ላሰስዬ፣ ይሄ ለጉብር፣ ይሄ ለማዳት ይሆናል እያልን እየተጠቀምን እየባሰብን እንጂ መፍትሄ አላገኘንበትም ማለት ነው። ግን በቤት ውስጥ ብንሰራው ነገር ምንም አይነት ጉዳት ስለሌለው በጣም አሪፍ ነው ውዶቼ፣ ትጠቀሙት መርጣለሁ ማለት ነው። ውዶቼ የተቀባው ደግሞ አሳያችኋለሁኝ። እስከዛው ድረስ ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦች ያው ዝግጁ ሆኛለሁ ማለት ነው። እየተቀባሁ ላሳያችሁ ውዶቼ። ያው ማንኛውም ነገር ከመጠቀማችን በፊት ቅድሚያ ፊታችንን ማጽዳት አለብን ማለት ነው። ያው እኔ እንደምታዩት ፊቴን በመጀመሪያ አጽድቻለሁ ማለት ነው። አሁን ያው እየተቀባሁ ላሳያችሁ ነው። በነገራችን ላይ ገና ከእንቅልፍ የተነሳ ነው ማለት ነው። የእውነት በጣም አሪፍ ነው። በተለይ እንቅልፋችን ተነስተን አሁን እንደምታዩት የኔ እዚህ ላይ አይኔ ምናምን አብጧል ማለት ነው። እና በጣም አሪፍ ነው። የእውነት እኔ ጥቅም አግኝቼበታለሁኝ። ያው እናንተም ትጠቀሙበታላችሁ ብዬ አስባለሁኝ። እና በጣም አሪፍ ነው። ምንም ያው ያደረኩትን ሁሉ አይታችሁታል ማለት ነው። እውነት ቅዝቅዝ ብሎ ደስ ሲል የእውነት ፊታችን ላይ ማለት ነው። የአይናችን ስር በደንብ መሳጅ አድርጉት። የእውነት እያበጠ እና ደግሞ ይታጠፋል እና አይናችን ስር ላይ ደግሞ የመጥቆር ባህሪ ስላለው እኔ አሁን እንቅልፌ ስለተነሳሁኝ የእውነት አይኔ ራሱ ስር በጣም አብጧል ማለት ነው። እና በጣም አሪፍ ነው። በደን ፊታችን ላይ ክፍተት ያለውን ደግሞ እሱን ይደፍንልናል ማለት ነው። በጣም አሪፍ ነው የእውነት ለመናገር እኔ በጣም ብዙ ጊዜ ሞክሬዋለሁኝ እና ደግሞ ሴትዬ ትጠቀማለች በዚህ መልኩ ማለት ነው። እና ውጤቱን አይቼዋለሁ እኔ ራሱ ማለት ነው። እና ያልሆነ ነገር ደግሞ በነገራችን ላይ እዚህ ቦታ ላይ ይዤ አልመጣም ማለት ነው። እኔ ያልጠቀመኝን ነገር እዚህ ሜዳ ላይ እንዲሆኑበት ብዬ አልመጣም ማለት ነው። ምንም ኬሚካል ነገር የለውም፣ ምንም ጉዳት የለውም። ብትጠቀሙት የሆነ ለውጥ ታገኙበታላችሁ ማለት ነው። ምንም አይነት ይኖርብሽ ብትጠቀሚው አሪፍ ነው። ብዙ ጊዜ ወዛም የሆነ ፊታችን ክፍተት ስለሌለው ነው ማዳት እንደዚህ እንትን ጉብር ምናምን የሚወጣብን ማለት ነው። ይህን እንደምታዩት ነው። እኔ ብዙ ጊዜ የፊት ማስክ ሰራለሁኝ። እስካሁን ድረስ ፊቴን እያያችሁን ነው። ምንም አይነት ነገር አይወጣብኝም። ምንም አይነት ነገር አምጥቶብኝ አያውቅም እስካሁን ድረስ ማለት ነው። እና እኔ ራሴን ጥዬ አላውቅም ማለት ነው። በነገራችን ላይ ፊቴን እንከባከባለሁ ማለት ነው። በቃ እና በጣም አሪፍ ነው ውዶቼ፣ ተጠቀሙት ነው የምለው። አሁን ደግሞ 25 ደቂቃ እንደዚህ በዚህ መልኩ ተወውና 25 ደቂቃ ከሞላ በኋላ ደግሞ በአንድ ላይ እናያለን ማለት ነው። በነገራችን ላይ አንድን ነገር አንዴ ሞክረን አይደለም ለውጥ የምናገኝበት ማለት ነው። ስንደጋግመው ነው ለውጥ የሚኖረውና ደጋግሙት ነው የምለው። ምንም አይነት ነገር ጉዳት አያመጣብንም ማለት ነው። ለምን ኬሚካል ነገር የለውም። ሱቅ ውስጥ ገብተን በብዙ ብር ገዝተን አምጥተን ሞክረነው እንኳን የባስ በሽታ እንጂ የሚያመጣብን ለውጥ አላገኘንበትም እስካሁን ድረስ። ብዙ ልጆች አሁን ለማዳት መድኃኒት ነው እያሉ ሳሙና፣ ክሬም ምናምን ይገዛሉ። ግን እየባሰባቸው እንጂ ለውጥ አላገኙበትም ማለት ነው። ስለዚህ በቤታችን ውስጥ ግን የምንሰራው ነገር አንደኛ ምንም አይነት ጉዳት የለውም። ምንም እኔ እንጃ ብቻ እስካሁን ድረስ እኔ በነገራችን ላይ ፊቴን የምጠቀመው ነገር የለኝም። እንደዚህ ክሬም ምናምን የለኝም፣ አልጠቀምም። የምጠቀመው ቫዝሊን ነው ለፊቴ ማለት ነው። ቫዝሊን እጠቀማለሁ ብቻ እንጂ ሌላ ነገር አልጠቀምም። ለፊቴ ራሱ የምጠቀመው አቮካዶና ሳሙና ማለት ነው። አቮካዶ የፓፓዬ ሳሙና ነው የምጠቀመው ብዙ ጊዜ። እርድ ሳሙና የምጠቀማለሁ፣ ዶፍ እጠቀማለሁ። ግን እስካሁን ምንም አይነት ነገር አላመጣብኝም። በቃ ፊቴ እንደምታዩት ጥርት ያለ ነው። እኔም ደግሞ አልጥለውም አልተወውም ማለት ነው። እና ወዶቼ ራሳችሁን አትጥሉ፣ አትጣሉ። ባላችሁ አጋጣሚ ራሳችሁን ተንከባከቡ ነው የምለው። ያው 25 ዓመት ምናምን ከሞላን ሴቶች ታውቃላችሁ እንዴት እንደምንሆን ማለት ነው። እና ራሳችሁን ጠብቁ እላለሁ ውዶቼ። ያው 25 ደቂቃ ይሙላውና በአንድ ላይ እናያለን ውጤቱን ማለት ነው። 25 ደቂቃ ሆኖታል። ደግሞ እስኪ በአንድ ላይ እናስለቅቀው ማለት ነው። ይህ እንደምታው ፍርፍር ነው የሚለው በራሱ ጊዜ ይችላል። ነጩ ትርግፍ አለ በራሱ ጊዜ ማለት ነው። የታጠብኩ ነው የሚመስለው። ምንም አይነት ነገር ያለው አይመስልም። እና ወዶች የሆነ ጽድት ነው የሚያደርገው እና ደግሞ ፊቴ ውዝት ነው ያደረገው እና በጣም ቆንጆ ነው። ምንም አይነት ጉዳት አያመጣም። አሁን ደግሞ ታጠበው እና እስኪ እናያለን በአንድ ላይ ማለት ነው። ግን እሱ የታጠብኩት ነው የሚመስለው በነገራችን ይሄ ታጥቤው መጣው ማለት ነው። እና እንደምታዩት በዚህ መልክ ሆኗል ማለት ነው። በጣም ቆንጆ ነው። የእውነት ተጠቀሙ ትላችኋለሁ ውዶችዬ። ቪዲዮ ከተመቻችሁ ደግሞ like፣ subscribe፣ comment፣ share እያደረጋችሁ አበረታቱኝ ውድ ሀገሬ ልጆች።